ገዛሊ رحمة الله عليه استجمع قلبك في مواطن ثلاث ይላሉ። ሶስት ቦታ ላይ ልብህን ፈልግ፣ ቀልብህን ፈልጋት፣ ሰብሰብ አድርጋት ቀልብህን ሶስት ቦታዎች ላይ። ምን ምን ላይ? عند قراءة القرآن وعند الصلاة وعند ذكر الموت። ቁርአን በምትቀራበት ጊዜ ቀልብህን ፈልገው። ቀልብህ አለ ወይ? ተሰብስቧል ወይ? ሁለተኛ ሰላት በምትሰግድበት ጊዜ ልብህን እስኪያት፣ አለች ወይ ሰላት ውስጥ? وعند ذكر الموت ስለ ሞት በሚወሳበት ጊዜ ልብህ ፍርሃት ይሰማታል ወይ? ፈልጋት እዛ ጋር። እዛ ጋር ካጣሃት ይላሉ فأسأل الله أن يمن عليك بقلب فإنه لا قلب لك። አንተ ልብ የለህምና አላህ ልብ እንዲሰጥህ ዱዓ አድርግልሃለሁ ይላሉ ኢማም ገዛሊ። እነኚህ ሶስት ነጥቦች ላይ ልብህን ማግኘት ካልቻልክ ቀልብ ስለሌለህ ነው። ቁርአን ስትቀራ ልብህ ካልፈራ፣ ሰላት ስትሰግድ ልብህ ካልፈራ፣ ሞት ስታስታውስ ልብህ ካልፈራ አላህ ስብሓነሁ ወተዓላ ቀልብ ይስጥህ ነው ምልህ ይላሉ። ረሱሉ ልአክረም ዓለይሂ ሰላቱ ወሰላም ምን ይላሉ? صل صلاة مودع፣ صل صلاة مودع፣ የመሰናበቻ የተሰናባች ሰላት ሰጋጅ አይነት ስገድ ይላሉ። ልክ የመጨረሻ ሰላትህ እንደሆነች እቺ ሰላት አላገኛትም ካሁን በኋላ። ዙሁር ስሰግድ ዓስር አልደርስም፣ ዓስር ስሰግድ መግሪብ እኮ አልደርስም። ሁላችንም ወላሂ ማናችንም لن يثق أحدنا አንድም ሰው እርግጠኛ መሆን አይችልም ይላሉ ዑለማዎች። ትንፋሹን ከተነፈሰ በኋላ ሌላ ትንፋሽ ወደ ውስጥ መተንፈሱን እርግጠኛ የሚሆን የለም። እተነፍሳለሁ፣ እንደገና አየር እስባለሁ። በዚህ ቅጽበት ግን በዚች መካከል መሆኑን አላውቅም። ሱብሓነላህ። አላህ ስብሓነሁ ወተዓላ ብቻ ነው የሚያውቅ። የጊዜያችን ገደብ እሱ ብቻ እጅ ነው ያለው፣ እሱ እጅ ብቻ ነው ያለው። ላ ቱቀደሙነ ወላ ቱአኸሩን፣ ወደፊትም አትመጡ ወደ ኋላም መዘግየት የለም። አላህ ስብሓነሁ ወተዓላ የጻፋት ጊዜ ስትደርስ እንሄዳለን። ጠይብ፣ ዙሁር ሰግደን እስከ ዓስር ድረስ ጋራንቲ ከሌለን፣ ማስተማመኛ ከሌለን፣ እቺ የዙሁር ሰላት የመጨረሻ ነችና በጣም ማማር አለባት። ላዚም አን ኡቂመሃ ኢቃመተ ሰላህ፣ ሰላትን ቀጥ አድርጎ መስገድ ማለት፣ ኢቃማ ማለት ተሕሲን ተጅሚል ማለት ነው። ሰላትን ማስዋብ ማለት ነው። ሰላትን ማሳመር፣ ሩክኗን ማሟላት ማለት። እቺ የመጨረሻ ሰላቴ ትመር፣ አላህ ስብሓነሁ ወተዓላ ቀሪውን ስራዬን እንዲምርልኝ። لأن الأعمال بالخواتيم፣ ነገሮች ሁሉ በመጨረሻ በመቋጫቸው ነው የሚታዩት አላህ ስብሓነሁ ወተዓላ ዘንድ። እቺ ሰላት የመጨረሻ ነች፣ ላሳምራት። በዚህ መልኩ ነው መስገድ የሚገባን ነው። መራቲብ الناس في الصلاة፣ ሰላት ውስጥ ሰዎች ደረጃ ደረጃ አላቸው። አምስት አይነት ሰዎች አሉ ይላሉ። አምስት አይነት ሰዎች አሉ ሰላትን በሚመለከት። የመጀመሪያው አንደኛው ሰው الذي لا يحافظ صلاته፣ ሰላቱን በፍጹም የማይከታተል፣ ሩክኗን አያደርስም፣ ኹሹዕን አያደርስም፣ ምንም ነገር አያደርግም። ሰላት ጋር ያለው ግንኙነት በጣም ዜሮ የሆነ ሰው አለ። ነስአሉ ላህ አልዓፊያ። ይህ بإجماع العلماء ሙዓቀብ ነው፣ ይቀጣል አላህ ዘንድ። ሰላቱ ይሰግደዋል፣ ላኪን ሩክኑን አያሟላው፣ ላኪን ኹሹዕ የለውም። ይህ ሰው ሰጋጅ ነው፣ ግን ሰጋጅ አይደለም። ባለፈውም ደርሳችን እንዳልነው ያኒ ሰዎች ይመጣሉ፣ ኢማም አሕመድ ብን ሐንበል ያሉት يصلون ولا يصلون፣ ይሰግዳሉ ግን እየሰገዱ አይደለም። ምንድናቸው እነዚህ? الذين لا يتمون ركوعها ولا سجودها፣ ሩኩዑንም ስጁዱንም አስተካክለው የማይሰግዱ ሰዎች፣ ኹሹዕ የለም፣ እንደገና የተስተካከለ ሰላት አይደለም የሚሰግዱት። بإجماع العلماء ይህ ሙዓቀብ ነው፣ ይቀጣል ይላል። ሁለተኛው ሰው الذي يحافظ على الوضوء والصلاة والأركان الظاهرة ولكن بلا خشوع، وهذا محاسب على صلاته حسابا شديدا። ሌላኛው ሁለተኛው ክፍል ደግሞ ምን አይነት ነው ይላሉ? ውዱእን አስተካክሎ ነው የሚሰግደው፣ ያኒ ውዱእን አስተካክሎ ያደርጋል፣ ሰላትን ሩክኑን ጠብቆ ይሰራል፣ ግን ኹሹዕ የለውም። አላህን አይፈራም። አይኑ ወይ ሌላ ቦታ ይሄዳል፣ ቀልቡ ሌላ ቦታ ያስባል። ያኒ የተለያየ አይነት ሐሳብ ውስጥ ሆኖ ነው ሰላቱን የሚሰግደው። ይህ ሰው ሙሓሰብ ነው፣ አላህ ዘንድ ሒሳብ አለበት። ወሒሳቡሁ ሒሳበን ሸዲዳ፣ አላህ ይጠብቀን። በጣም ብርቱ ሒሳብ አላህ ዘንድ ይጠብቀዋል ይላል። ሶስተኛው ሰው ሙሓፊዙን ዐለ ልወቅት ወዐለ ልውዱእ፣ ሁሉንም ነገር ይከታተላል። ውዱእን ያስተካክላል፣ ወቅቱን ጠብቆ ነው የሚሰግደው፣ ሩክኖችን ያሟላል። ፈየኽሸዕ ሊባዕድ ልወቅት፣ አንዳንዴ ኹሹዕ ይሰማዋል፣ አንዳንዴ አላህን ይፈራል፣ አንዳንዴ ደግሞ ያጓድላል፣ ኹሹዕ አይኖረውም። فالشيطان يختلس من صلاته ويسرق منها بين الحين والآخر። ሸይጣን ከሰላቱ የተወሰነ ይሰርቅበታል፣ እንደገና ደግሞ ይጠብቃል ሰላቱን፣ አሁንም ይሰርቅበታል፣ እንደገና ይጠብቃል። ያኒ ቀልቡን ይወስደዋል፣ እንደገና ይመልሳል ራሱን። በዚህ መልኩ ትግል ላይ ያለ ሰው አለ። ወሃዛ ለሁ አጅራን፣ የዚህ አይነት ሰው ሁለት አጅር አለው። ምንና ምን? አጅሩ ሰላህ ወአጅሩ ልጅሃድ። የሰላት አጅር አለው፣ እንደገና ደግሞ የትግል አጅር አለው። እየታገለ ነው፣ እዛው ሰላቱን እየሰገደ እዛው ውስጥም ደግሞ ኹሹዕ ለማምጣት እየታገለ ነው ያለው። ሱብሓነላህ፣ እንዲህ አይነት ደረጃም ላይ ያለ ሰው አለ። አራተኛው ደረጃ ደግሞ ሰላቱን ውዱኡን አስተካክሎ ነው የሚሰግደው፣ ሩኩዖችን በደንብ ያኒ አሟልቶ ሩክኖችን አሟልቶ ነው የሚሰግደው፣ ወቅቱን ጠብቆ ነው የሚሰግደው፣ አላህንም ይፈራል። ሰላት ውስጥ እያለ ኹሹዕ አለው፣ ቀልቡን ስብስብ አድርጎ አላህን ፈርቶ ነው የሚሰግደው። ወሃዛ ናዲሩን በይነ ልሙስሊሚን፣ ይህ በጣም በጣም rare ነው፣ ያኒ አልፎ አልፎ የሚገኝ ነው። የዚህ አይነት ሰው ናድር ነው። ብዙ ሰው እንደዚህ አይነት ሰላት አይሰግድም ይላሉ። በጣም ትልቅ ደረጃ ነው። ግን ከዚህ የበለጠ ደግሞ አምስተኛው ደረጃ ይበልጣል። ሱብሓነላህ፣ አላህ ይወፍቀን ለአምስተኛው። አምስተኛው ምንድን ነው? ሁሉን ነገር አሟልቶ ነው የሚሰግደው። ወቅቱን ጠብቆ ነው የሚሰግደው። ውዱኡን አሟልቶ ነው የሚሰግደው። ሩክኖችን አሟልቶ ነው የሚሰግደው። ከዚህ በተጨማሪ ግን ወአነሁ ኸለዐ ቀልበሁ ወአስለመሁ ሊላሂ ዐዘ ወጀል፣ ልቡን አውጥቶ አላህ ጋር ቁጭ ያደረገ ሰው ነው። ለአላህ ሰጥቷል ቀልቡን፣ እሱ የለም ኸላስ። ሰላት ውስጥ በሚገባበት ጊዜ ልቡን አውጥቶ ለአላህ ስብሓነሁ ወተዓላ አስለመሁ ሰጥቷል፣ አስልሞታል፣ ያኒ ለአላህ አስረክበዋል ማለት ነው። ይህ ሰው ምንም ነገር ቢሆን በዙሪያው ያለውን አያውቅም። ሐታ ምን ይላሉ? በጎኑ የሚሰግደው እዚህ ጎኑ ላይ ያለው ማን እንደሆነ አያውቅም። ሙሉ ለሙሉ እስትግራቅ ያደርጋል። ሙሉ ለሙሉ ይሰምጣል። እዛ ውስጥ ሰላት ውስጥ ይገባል። ቢጠሩት አይሰማም፣ ምን ቢሆን አይሰማም። ኸላስ ሙሉ ለሙሉ ቀልቡ ሰላት ውስጥ ነው ያለው። ያኒ ቀልቡን አውጥቷታል፣ ዱንያ ውስጥ አይደለም ያለው። وهذا معنى قول النبي عليه أفضل الصلاة والسلام وجعلت قرة عيني في الصلاة። የአይኔ ማረፊያ የተደረገው ሰላት ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ እስትግራቅ ውስጥ ሆነው የሚሰግዱት ሰላት በጣም ጣዕም አለው። ወላሂ ሱብሓነላህ፣ በቃ ለመቅመስ አላህ ያብቃን። አላህ ስብሓነሁ ወተዓላ ታግለን እዚህ ደረጃ የምንደርስ ሰዎች አላህ ያደርገን።